እንደኔ እንዳትቸገሩ። ቦርሳ ስራ ስጀምር በጣም የተቸገርኩት ነገር ምንድነው? ስለ bag hardware አላውቅም። ምንም ነው የማላውቀው ማለት ነው። እና ምን ተብሎ እንደሚገዛ ስማቸውን አላውቀውም። እንዴት መግዛት እንዳለብኝ፣ ምን አይነት quality እንደሆነ አላውቀውም። ስለዚህ በጣም ተቸግሬያለሁ የሆነ ሰዓት የሆነ ጊዜ ድረስ ማለት ነው። እና አሁን ምን አሰብኩኝ፣ ሌሎች ሰዎችም ሲመጡ ይህን ችግር መቸገር የለባቸውም ብዬ አሰብኩና ይህን ቪዲዮ ሰራሁት ማለት ነው። እና ምንድነው በዚህ ቪዲዮ እያንዳንዱን bag hardware ምን ምን ናቸው የሚሉትን ነገሮች እያንዳንዳቸው በ detail አስረዳችኋለሁ። እንዴት እንጠቀማቸዋለን፣ እንዴት እንገዛለን፣ ምን አይነት quality አላቸው የሚለውን ነገር እሱን በደንብ አስረዳችኋለሁ። ሙሉ ቪዲዮን ተከታተሉኝ። ሰላም የማፍ Leather Workshop ቤተሰቦች እንዴት ናችሁ? በዚህ ቪዲዮ ስለ bag hardware ኦች ወይም ደግሞ ስለ bag accessory ዎች አሳያችኋለሁ። ሙሉ ቪዲዮን በደንብ ተከታተሉኝ። Subscribe ያላደረጋችሁ subscribe አድርጉ፣ like፣ share ማድረጋችሁ እንዳትረሱ። ወደ ቪዲዮ። እሺ፣ እዚህ ጋር የምታያቸው እንዳለ የቦርሳ accessory ወይም ደግሞ bag hardware የሚባሉት ናቸው። እዚህ ጋር ያሉት ጥቂቶቹ ናቸው፣ basic የሚባሉት ነገሮች ናቸው። በጣም ብዙ አይነት በጣም አሪፍ አሪፍ አይነት accessory ዎች አሉ። ከነዚህ ውስጥ ከትንሿ እንጀምር። እዚህ ጋር የምታያት rivet ነች። Rivet ይባላል። በጣም የተለያየ አይነት rivet አለ። እዚህ ጋር ሁለት አይነት color አለ፣ bronze color እና ደግሞ silver color አለ። በጣም ብዙ አሁን ለምሳሌ እነዚህ አጭርና ረጅም ነው ያሉት። ከዚህ በጣም የሚተላለቁ rivet ኦች አሉ። መርካቶ ላይ ልታገኟቸው ትችላላችሁ። ይሄኛው ደግሞ የ wallet ቁልፍ grommet ነው የሚባሉት እነዚህ የ wallet ቁልፍ ነው። የ wallet ቁልፍ ጠቅ አድርገን ምንዘጋት አይነቷ ነች እና ይሄም የተለያየ አይነት የ wallet ቁልፎች አሉ። ከዚህ የሚተልቅ አለ፣ ከዚህ የሚያንስ አለ እና አይነታቸውም በጣም የተለያየ አለ። ይሄ ምንድን ነው አገልግሎቱ? Rivet ለማጠንከር ነው ነገሮችን ማለት ነው። ቦርሳ ምናምን ሲሰራ አይታችሁት ከሆነ የሆነ ቦታ ላይ ይሄ እንደ ማጠንከሪያ ማያያዣ ከስፌት ተጨማሪ ይደረግለታል እና ይሄ ማጠንከሪያ ነው። እዚህ ጋር ደግሞ buckle አለ። Buckle belt buckle ነው ይሄኛው። ይሄ belt buckle ነው፣ የቦርሳ አይደለም ግን የቀበቶ belt buckle ነው። ቀበቶ ላይ የምታዩት ዘለበት ነው። እዚህ ጋር locker አለ። Locker ያው በጣም ብዙ አይነት locker ኦች አሉ። ቦርሳ ላይ አብዛኛው ሴት ቦርሳ ላይ ነው ያለው እነዚህ አይነቶቹ locker ኦች ማለት ነው። የወንድ ቦርሳ ላይ ደግሞ ያሉት locker ኦች ምን አይነት locker ኦች ናቸው? ፎቶ ላይ እንደምታዩት ጠቅ ተደርጎ የሚዘጋ አለ፣ እንደዚህ ዝግት የሚደረግ አለ። እንደሱ አይነት ናቸው። እነዚህ ግን ሴት ቦርሳ ላይ ነው የሚገኙት። ይኸው እንደምታዩት እንደዚህ ይከፈታል። ከዛ እንደዚህ ታወጣላችሁ። ይሄ ቆዳው ላይ ነው የሚሆነው፣ ይሄ ከላይ ነው የሚሆነው። እንደዚህ አይነት locker ኦች በጣም ብዙ አይነት እና ያው እነዚህ locker ኦች ደስ የሚሉት ምንድን ነው ሴቶች ቦርሳ ላይ ምናምን ሲሆኑ ለሴቶች ቦርሳ ውበትን ይጨምራሉ እና ያሳምሩልናል። አሪፍ ናቸው በጣም locker መጠቀም በጣም አሪፍ ነው። ይሄ puller ይባላል። Puller ብዙ አይነት puller ኦች አሉ። እዚህ ጋር እንደምታዩት ሁለት አይነት puller ስትገዙ ምን አይነት ችግር አለ? አንዳንድ ደረቅ አለ፣ አንዳኛው ደግሞ በጣም ልል አለ ምናምን እና ልሉን ግዙ ብዙ ጊዜ ማለት ነው። ብዙ ሞክራችሁ ነው ያንን ነገር የምታገኙት፣ ግን ቢሆንም ልሉን ግዙ። አሁን ለምሳሌ ይሄ ደረቅ ነው፣ በጣም ደረቅ ነው ይሄ puller ማለት ነው። ይሄኛው ደግሞ በጣም ልል ነው። ሁለቱን የሚያሳያችሁ ልዩነቱን እንድታውቁት ስለምፈልግ ነው። ገበያ ላይ ስትገዙ መርጣችሁ በደንብ ግዙ ማለት ነው። ይሄ hook ይባላል። Hook ማንጠልጠያ ነው። ብዙ ጊዜ እንደ ተጨማሪ አሁን ለምሳሌ የሆነ ቦርሳ ላይ ፎቶ ላይ እንደምታዩት ተነቃይ አላቸው። ተነቃይ ያላቸው ማንጠልጠያ ብቻ ያለው ከዛ ደግሞ ረጅም strap ይኖረውና strap ኡን ለማንጠልጠል hook ያስፈልጋል። Hook ለሱ እንጠቀማለን ማለት ነው። ያው hook ኦች የተለያዩ አይነቶች hook ኦች አሉ። በጣም ብዙ አይነት hook ኦች አሉ። እችኛዋ ያው የተለመደችው አይነት hook ነች። እዚች ጋር ከምታያቸው ነገሮች ሁሉ ማለት ነው እያንዳንዳቸው አሁን ለምሳሌ ወደዚህ ስላልመጣው ነው እንጂ hook ላይ ለምሳሌ አሁን size አለ። Size ምንድነው? ከዚህ እስከዚህ ያለው ሴንቲሜትር ማለት ነው። ለምሳሌ አሁን ይሄኛው ስንት ነው? 2 ሳንቲም ነው። 2 ሳንቲም ነው። 2 ሳንቲሜትር አለ፣ 2.5 አለ፣ 3 አለ። እናንተ በምትፈልጉት size ነው። ምክንያቱም strap በምታደርጉበት ልክ ነው ይህን ነገር የምትጠቀሙት ማለት strap ኡ ስፋቱ የጎን ስፋቱ 2.5 ከሆነ ይህንን 2.5 ትጠቀማላችሁ እንደምትፈልጉት።
ይሄኛው grommet ነው፣ ያው ነው eyelet ይባላል። አብዛኛውን ጊዜ አይታችሁ ከሆነ ድንኳን ላይ ምናምን የሚደረጉ አይነት ይመስላል፣ ግን እሱ አይደለም። ይሄ ይለያል በጣም ማለት ነው። ሲጀመር አንደኛ በጣም high quality ነው እቃው እንደምታዩት ነው፣ ወርቃማ ነው እና ዋጋቸውም ከፍ ያለ ነው። ግን ቦርሳ ላይ ተበስቶ ምናምን ሰንሰለቶችን ለማድረግ ምናምን ከ accessory ዎች መካከል chain ራሱ ሰንሰለት ራሱ አንዱ accessory ነው እና በጣም ብዙ አይነት chain ኦች አሉ። Chain ላይ ግን በጣም ጥንቃቄ አድርጉ። ምንድን ነው chain ኦች ቀለማቸው ይለቃል ቶሎ ማለት ነው እና አሪፍ quality የሚባል አለ ማለት ነው። እሱን እንትን በሉ። ዚፕም አንዱ accessory ነው። ካገኛችሁ ብዙ ጊዜ አይገኝም እንጂ YKK ነው። YKK puller ም እንደዛው ነው፣ ግን እሱ አይገኝም ብዙ ጊዜ። እሱን ብትጠቀሙ አሪፍ ነው። ይሄኛው adjustable ነው። በጣም የተለየ adjustable ነው። እዚህ ጋር አሁን የምታዩት ይህም adjustable ነው። ይለያያሉ። ይሄ አንድ የ color ልዩነት አላቸው። ይሄ ወርቃማ ነው፣ ይሄ ብሮንዝ ነው። ከ quality አንጻርም ይሄ quality የተሻለ ነው። ይሄኛው quality አይደለም ሳይሆን ይሄ በጣም የተሻለ ነው፣ ግን ይሄም አሪፍ ነው። ልዩነትም አላቸው፣ የአሰራር ልዩነትም አላቸው። መርጣችሁ መግዛት አለባችሁ የምትፈልጉትን አይነት ማለት ነው። በዚህ አይነት ሆኖ bronze color ም አለ። ያው እንደ አጋጣሚ ካገኛችሁት አብዛኛው ጊዜ አይገኝም፣ ግን እሱን መርጣችሁ መግዛት ትችላላችሁ። አሁን ቀጥታ ደግሞ ወደዚህ በጣም አስፈላጊ ከሚባሉት ነገሮች ውስጥ ነው እነዚህኞቹ። አሁን ring ኦች፣ ring በጣም ብዙ አይነት ring አለ። ከእነዚህም ውስጥ ይሄኛው rectangle ring ነው። ይሄ D-ring ይባላል። O-ring የሚባል አለ። ሌላ አይነት ring ኦችን በጣም ብዙ አይነት ring ኦች አሉ። እዚህ ጋር እንደምታዩት ነው size እዚህ ጋር ነግሬያችኋለሁ። Ring ኦች ብዙ ጊዜ ያው handle ለምናምን ለመስራት ይሆናሉ። Handle ለመስራት ነው አብዛኛውን ጊዜ የምንጠቀማቸው። Handle የሚንጠለጠለው በ ring ኦች ነው። ስለዚህ ring ኦች ሴንቲሜትራቸው የሚወሰነው የምንሰራው ቦርሳ የሚወሰነው በ strap ጎን ስፋት በሱ ነው። ይሄ አሁን ለምሳሌ 2.5 ነው። 2.5 ሴንቲሜትር ነው strap ኣችን የምንጠቀመው ማለት ነው። ይቺ አሁን 1 ሴንቲሜትር ነች። ስለዚህ 1 ሴንቲሜትር ነው የምንጠቀመው ማለት ነው። በጣም ብዙ አይነት እና እነዚህ አስፈላጊ ነገሮች ናቸው። አሁን እዚህ ጋር buckle አለ። እዚህ ጋር belt buckle ነው ያሳየኋችሁ። እዚህ ጋር ደግሞ ሌላኛው buckle፣ እዚህ ጋር ሁለት አይነት ሶስት አይነት buckle ላሳያችሁ። እነዚህ በ color ነው የሚለያዩት። እዚች ጋር antique አለ፣ ብሮንዝ አለ እና ይችኛዋ ደግሞ golden ነች። ለየትም ትችላለች ከሁለቱ ማለት ነው። እና ምንድነው የሁለቱን ላሳያችሁ። ያው የአሰራር ልዩነት ነው ያለው። ወርቃማው ማለት ነው። ያው እኔ እንደ አጋጣሚ ስላገኟቸው አሪፍ quality ያላቸው እቃዎች ስላገኘው ነው እና ያው አገልግሎታቸው ተመሳሳይ ነው፣ ምንም ልዩነት የለውም። Buckle ለመስራት ይሄ እንደው strap ስትሰሩ ለማስረዘምና ለማሳጠር የምትጠቀሙበት ነገር ነው። ሌላ አገልግሎት የለውም ከዛ ውጪ ማለት ነው። እና እሱንም መጠቀም የምችሉት ነገር ነው። ሁሉም ነገር እዚህ ጋር የምታያቸው ነገሮች ሁሉ ያው ስማቸውን ነግሬያችኋለሁ። Buckle አልኳችሁ፣ D-ring፣ O-ring፣ zipper አልኳችሁ፣ puller አልኳችሁ፣ rivet፣ ቺ rivet ወይም ደግሞ ከምሱር አልኳችሁ፣ ይሄ የ wallet ቁልፍ አልኳችሁ፣ locker አልኳችሁ፣ zipper አለ ዚፕ፣ እነሱ ማየት ትችላላችሁ። እና አንድ ያልነገርኳችሁ ደግሞ እዚች ጋር አሁን ስላልያዝኩት ነው። Base rivet ወይም ደግሞ base stud የሚባል ነገር አለ። Base stud ምንድነው? ከስር ላይ አንዳንድ ቦርሳዎች ላይ ከመቀመጫቸው ቂጣቸው ስር ምን አለ እንትን አለ ብረት ነገሮች አሉ። እነሱ base stud ወይም ደግሞ base rivet ይባላሉ። እነሱን ማየት ትችላላችሁ። እነዚህ ነገሮች የምታያቸው ነገሮች ለመግዛት ከፈለጋችሁ መርካቶ፣ ሸራተራ ቆዳ የሚሸጡበት ቦታዎች ሄዳችሁ የቦርሳ accessory ዎች የት ነው የምናገኘው ብላችሁ ብትጠይቋቸው ይነግሯችኋል። Zipper ኦች፣ ምኖች ሁሉ ነገር አለ። ከ quality አንጻር ደግሞ quality እናንተ መርጣችሁ ነው የምትገዙት። Quality እናንተ የምትመርጡት ነው የምትገዙት። አሁን እዚህ ጋር የምታዩቸው እንዳለ ወፋፍራም ናቸው። ወፋፍራሞቹ quality ናቸው። ከዚህ በጣም የሚቀጥኑ አሉ እና የሚቀጥኑት quality ያቸው የወረደ ነው እና አብዛኛውን ደግሞ silver color ናቸው። እነሱ ያው ለብዛት ስራ ምናምን ይሆናሉ። ቀለል ቀለል ላለ ስራ quality ስራ የምትሰሩ ከሆነ ግን እነዚህ ውፍረታቸው በዚህ ውፍረት ያሉትን ብትገዙ አሪፍ ነው። አሁን ለምሳሌ ይሄ ቀጭን ነው፣ ከዚህ የሚቀጥን አለ፣ ከዚህ ደግሞ የሚወፍር አለ። በጣም አሪፍ quality ያላቸው ማለት ነው። Silver ም ሆነው በጣም ወፋፍራም አሉና ወፋፍራሞቹ quality ያላቸው፣ ያው ከቀለም አንጻር ቀለማቸው አይለቅም ማለት አይቻልም። በራሳችሁ ትዕዛዝ ወይም ከሌላ ሀገር ካላስመጣችሁ በስተቀር ቀለማቸው አይለቅም። በጊዜ ብዛት fade የማድረግ ባህሪ ያላቸው፣ ወርቃማዎቹ color ትንሽ የመቅላት ባህሪ ያላቸው እና እሱ ያው የተለመደ ነገር ነው። ከዛ ውጪ እነዚህ ነገሮች ያው ስማቸውን ነግሬያችኋለሁ። ከዚህ በኋላ አትቸገሩም ብዬ አስባለሁ። እናም እነዚህ ነገሮች ከዚህ ተጨማሪ የሆኑ detail ኦች ማወቅ ከፈለጋችሁ ደግሞ የ Handbook for Accessory Designers የሚል መጽሐፍ ከዚህ በፊት ቪዲዮ የሰራሁበት አለ። እሱ ላይ ገብታችሁ ማየት ትችላላችሁ። እሱን ቪዲዮ ይዩት። መጽሐፉንም ደግሞ ከፈለጋችሁ ቴሌግራም ቻናሌ ላይ አስቀምጬዋለሁ። እዛ ላይ ገብታችሁ መጽሐፉን download አድርጋችሁ በሱ በደንብ መማር ትችላላችሁ። ስለ bag accessory ዎች እኔ አሁን እዚህ ጋር የጠቀስኳችሁ ትንሽ ናቸው። እዛ ላይ ግን በጣም ማአት አይነት ማአት አይነት ነው ይገልጽላችኋል። እሱ ላይ በደንብ በ detail ማየት ማወቅ ትችላላችሁ። የኔም ቪዲዮ ደግሞ እንዴት ማብራሪያው እንዴት እንደምትጠቀሙበት አሳይቻችኋለሁ። ስለ pattern ስለምን ስለምን ደግሞ እዛው ላይ መጽሐፉ ላይ የገለጽኳቸው ነገሮች አሉ። እሱን ቪዲዮ ተመልከቱት። ስለተመለከታችሁኝ በጣም አመሰግናለሁ። ሀሳብና አስተያየታችሁን comment section ላይ አስቀምጡልኝ። Bye። ስለተመለከታችሁኝ በጣም አመሰግናለሁ። ብዙ ነገሮች እንዳገኛችሁበት እተማመናለሁ። ብዙ ነገሮችን ተናግሬያለሁ። እነዚህ ነገሮች በደንብ ተጠቀሙባቸው። Subscribe ያላደርጋችሁ subscribe አድርጉ። ሀሳብና አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። እንድሰራላችሁ እንድነግራችሁ የምትፈልጉት ነገር ካለ ጠይቁኝ። በዛ ላይ ደግሞ ቴሌግራም ቻናል አለኝ። ቴሌግራም ቻናሌ ገብታችሁ ያላችሁን ሀሳብና አስተያየት ንገሩኝ። እንድንሰራው እንድንሞክረው የምንፈልገው ነገር ካለ እንሞክርላችኋለን፣ አሳያችኋለሁ። Peace። በጣም አመሰግናለሁ።